እስቲ ይሄንን ቪዲዮ አንድ ጊዜ ተመልከቱ። አንድ ጊዜ በደንብ ይዩ። እንግዲህ ይሄ ኢትዮጵያ ውስጥ ነው። እያዘመረ የነበረ ሰው ነው። ቆይ ቆይ፣ እኔ አሁን የመጣሁት እንዴት የኢትዮጵያ መከላከያን ዩኒፎርም መለዮ ለብሶ እንዴት እንደዚህ ቤተ ክርስቲያን ውስጥ ያደርጋል፣ እንዴት የሕዝብን ንብረት ይጠቀማል ልል አይደለም። እኔ የመጣሁት እሰይ ደግ አደረገ፣ እንኳን እንደዚህ አደረገ። ይሄ ሰው ልቡ ተነክቶ ለአምላኩ ክብር ሲዘምር ከቆየ በኋላ ከመጣበት ስሜት ተነስቶ ነው ይሄንን ነገር ያደረገው። በእርግጥ ልክ ባይሆንም አለማስተዋል ቢሆንም፣ ምክንያቱም በአንድ ቤተ ክርስቲያን ውስጥ መሳሪያ የሚተኮስለት እግዚአብሔር የለም። ወደ ማን ነው የሚተኮሰው? ግን በደስታ ከደስታ ስሜት የመነጨ ልቡ ውስጥ ያለውን ነገር ለመግለጽ ሲል ያደረገው እንደሆነ ይሰማኛል። ስለዚህ ይሄ ምንም የሚያበሳጭ የሚያናድድ አይደለም። ጥፋት ሊያደርግ ክፋት አስቦ ሳይሆን አምላኩን ለማክበር ደስ ተሰኝቶ ያደረገው ነው። ተመልከቷቸው። ሌሎቹ ሻርፕ የለበሱ ግን መከላከያ የሆኑ እግዚአብሔርን የሚፈሩ የሚያመልኩ ሰዎች አሉ። ደስ ይላል። ነገር ግን ከጥቂት ወራቶች በፊት ትዝ ይላችኋል፣ አንድ የትራፊክ መለዮ የለበሰ ትራፊክ አገልጋይ የሆነ ኢየሱስ ይመጣል ብሎ ሲናገር እዚሁ እምነት ውስጥ ያሉ እህትና ወንድሞቻችን አንዳንዶቹ፣ ሁላችሁንም አይወክልም ይሄ፣ ኢየሱስ ይመጣል ስላሉ በጣም ተቆጡ። እንዴት የሕዝብን እንትን መጠቀሚያ ተጠቅሞ ሃይማኖትን ያራምዳል? በቃ ይሄ ሰይጣን ይመጣል ያለ ነው የሚመስለው። ሲሆን ሲሆን ኢየሱስ ይመጣል የሚለው መልእክት ቀደምት የሆኑ እምነት ውስጥ ያሉ ተከታዮቻችን ብዙ ዋጋ የከፈሉ አባቶች ያሉበት ስለ ክርስቶስ ዋጋ የከፈሉ ሰዎች የነበሩበት ነው። ግን ኢየሱስ ይመጣል ስላለ ሌላ ስም ስላልጠራ እነ አርሴማን እነ ሚካኤልን ስላልጠራ ይሄ ሰውዬ ኢየሱስ ይመጣል ስላለ በሚገርም ሁኔታ ሲያጎሳቁሉት፣ ሲያጥላሉት፣ ከስራው መታገድ አለበት ሲሉ የነበሩ ሰዎች ነበሩ። ክፉ ነገር መጥፎ ነገር ያደረገ ይመስል ግን ደግሞ እግዚአብሔር ይመስገን ያ ሰው ወደ ስራው ተመልሷል። ምን ልላችሁ ፈልጌ ነው። አሁን ግን እነዚህን ሲያዩ እነዚህ ሰዎች ያው እንግዲህ የኔ ነገር ስለሚሰማቸው ደግ አረገ ልክ ነው ሊል ይችላሉ። ሁል ጊዜ አድሏችን ሚዛናችን ከክፋት አይሁን፣ አይምሯችን የተፈወሰ ይሁን። ለመለያየት ሁሌ ምክንያት አንፈላልግ። እግዚአብሔርን በአንድነት የምናከብርበት ፈሪሃ እግዚአብሔርን የምንቀበልበት ይልቁንስ ሁላችን በየሙያው ዶክተሩም፣ ጠበቃውም፣ ፖሊሱም አምላኩን ቢፈራ እግዚአብሔርን ቢፈልግ ሌላው ላይ አድሎ ሳያደርግ ሌላውን ሳይጨቁን ፈጣሪውን ከልቡ ቢከተል መለዮን ለበሰም አልለበሰም ሕይወትን እንኳን የሰጠን እኮ ፈጣሪ ነው። እስትንፋስን እኮ የሰጠን እግዚአብሔር ነው። አይደለም እኛ ገና ለገና መንግስት የሰጠን መለዮ ብለን የምንንቀባረረው። ሌላው ላይ አድሎ አናድርግ እንጂ ፈጣሪያችንን ብንፈልግና ብንፈልግ ብንሰማ ይሄ ነውር አይደለም። ነውርስ ይልቅ ወንድምህን ወጥተህ ነጠላህን እንደለበስክ እኔ ፋኖ ነኝ እኔ ቄሮ ነኝ ምናምን እያለን ስንገድለው ነው። ይሄ ነው የሚያሳፍረው። በእምነት ስም በሃይማኖት ስም ያለን ቤተ ክርስቲያን አስቀድሰን የምንመለስ ሰግደን የምንመጣ ከየሙስሊም ተቋማቱ ግን ወንድምህ ላይ ሌላ ብሔር ነው ብለህ መሳሪያ የምትመስለት የምታወጣ ከሆነ ይሄ ነው የሚያሳፍረው በእኛ ምድር ላይ። ሁላችን ተከባብረን እግዚአብሔርን ፈርተን ብንኖር ባማረልን። ስለዚህ የወንድሜ ድርጊት ከልብ ከሆነ ፈጣሪን ፈርቶ ከሆነ ባለማስተዋል ያደረጋቸው ነገር ቢኖሩ እንደ መንግስት ኃላፊነት እንደሰጠው የሚያስጠይቀው ነገር ቢሆንም ነገር ግን እኔ አልቃወምም። ደስ ነው ያለኝ ሳየው ልቡ ተነክቶ ከአምልኮ በኋላ በቃ ነጠላውን አውልቆ እኔ ጀግንነት ሲሰማው በእግዚአብሔር ፊት በማምለኩ ምንም መጥፎ ነገር አደርጋለሁ። ግን ልክ እንደዚህ የእናንተን ይሄን ተመልክቼ እግዚአብሔርን ማምለኩን አይቼ እንዳደነቅኩ እናንተም በተለይ በጌታ ላይ በኢየሱስ ላይ በሚነሳ ነገር ልባችሁን አታደድሩ። ጌታ ኢየሱስ ክርስቶስ መልካም ነው፣ ይመጣል ደግሞ እውነት ነው። ሁላችን በአንድ ልብ ሆነን ይሄ ሌላ ሌላውን ነገር ሁሉ ትተን ጌታ ላይ አይኖቻችንን ባደረግን ክፋቱን፣ መጠማመዱን፣ መጠላላቱን ሁሉ አስወግደን ከእግዚአብሔር ጋር በተጣበቅን በታረቅን ይሄ በሆነልን ስለ ምድራችን ሁሌ የምንጸልየው ይሄንን ነው። ሰው ይሄ መከፋፈሉ መጎረባበጡ በሃይማኖት በዘር ቀርቶ ጌታችንን ተስፋችንን ቀድሞ የመጣውን በሐዋርያት ዘመን ስለ ጌታ ኢየሱስ ክርስቶስ ሰምቶ የመጣው ከፊልጶስ ከዲያቆን ፊልጶስ ተቀብሎ የመጣው የህንደኬ ገንዘብ ያዥ ያ ኢየሱስ ክርስቶስ እንደሚያድን እንደሞተ ከሙታን እንደተነሳ የትንሣኤ ኃይል እንዳለው ሰምቶ የመጣውን ወንጌላችንን ጠብቀን እንኑር። አደራችሁን ይሄ በሃይማኖት በምናምን የምንከፋፈለውን እናቁም። ትላንት የመጣ ጥንት የመጣ አትባባሉ። ወንጌል ወንጌል ነው። ስም ቀያየርን እንጂ አንደኛው ኦርቶዶክስ አንደኛው ጴንጤ ምናምን አልነው እንጂ ከሁላችንም በላይ ኦርቶዶክሱም ጴንጤውም አይደለም። ቅዱስ ቃሉ የሚናገረው ነው። ሁላችን ለዛ እንገዛ፣ በአንድ ልብ እንሁን፣ ወደ ፈጣሪ እንለምን። ከኃጢአታችን ሁሉ የሚያድነን መስዋዕት የሆነልን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ይወዳችኋል። ሁላችንም ልባችንን ቶሎ ለቅንነት እንቃኘው። አያችሁ፣ ጌታ ኢየሱስ ክርስቶስ የበደሉትን እንኳን ይቅር እያለ ሲሞት ነው ያስተማረን እንጂ ገና ለገና ተናገረኝ፣ አኮረፈኝ፣ ጎጣኝ፣ ብሔሬን ነካ፣ ምኔን ነካ እየተባባልን እንድንጎጣጎጥ አይደለም በመስቀል ላይ ምሳሌ ሆኖ የሞተልን። ይልቁንስ በጥፊ ቢመቷችሁ ምን አለ? ግራችሁን ቀኛችሁን ስጡ። ስለዚህ የእውነት የእሱ ተማሪዎች ከሆነ የእውነት ጌታን የምንፈልግ የምናመልክ ከሆነ በድርጊትና በስራና ሳይ በአንደበትና በቃል ብቻ አይደለም፣ በስርዓትና ቤተ ክርስቲያን በመሄድ ብቻ አይደለም። ፍቅራችን የእውነት ይሁን፣ ግብዝነት የሌለበት ይሁን። እወዳችኋለሁ። ይቅርታ ስሜታዊ ሆኜ ስለተናገርኩ፣ ግን አክብሮቴን ፍቅሬን ለማሳየት ነው። ይሄንን መልእክት ለ20 ሰው ለ30 ሰው አጋሩልኝ። ምናልባት እንግዲህ ይቀይር ይሆናል ብዬ ስለማስብ ነው። ተባረኩ። መልካም ጊዜ።